ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። በኢትዮጵያ ታሪክ አሰቃቂ ከሚባሉ የመኪና አደጋዎች አንዱ በሲዳማ ክልል መድረሱ ተነገረ። በአደጋው 71 ሰዎች ሲሞቱ 7 ቆስለዋል። የክልሉ ፖሊስ እንዳለው በምስራቃዊ ሲዳማ ዞን ቦና ወረዳም ሰርገኞችን የጫነ አይሱዙ መኪና ድልድይ ጥሶ ወንዝ ውስጥ በመውደቁ ነው አደጋው የደረሰው። ትላንት እሁድ ከቀኑ 11 ሰዓት ገደማም ሰርገኞች ወደ ሙሽሪት ቤት ሲያመሩ በተከሰተው በዚህ አደጋ ሙሽራውን ጨምሮ 66ቱ ሟቾች ወዲያው ሕይወታቸው ሲያልፍ፣ ቀሪዎቹ ሆስፒታል በሕክምና ላይ ሳሉ መሞታቸው ተመልክቷል። 50ዎቹ ሟቾች የአንድ ቤተሰብ አባላትና ዘመዳሞች ናቸው ተብሏል። አብዛኞቹ ወጣቶች መሆናቸውን የገለጸው ፖሊስ የአደጋው መንስኤ አሽከርካሪው ከአቅም በላይ በመጫኑ ነው ብሏል። የቀብር ስነ ስርዓታቸው ከነገ ጀምሮ እንደሚፈጸም ታውቋል። ሩሲያና ዩክሬን የጦር እስረኞች ልውውጥ ማድረጋቸው ተነገረ። በመቶዎች የሚቆጠሩ እስረኞች ልውውጥ ስምምነት በተባበሩት ኤምሬትስ አሸማጋይነት መደረሱን ተከትሎ ነው የተካሄደው። የሩሲያ መከላከያ ሚኒስቴር 150 የዩክሬን ወታደሮች ልውውጥ ማድረጉን ሲገልጽ፣ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ 189 የሀገራቸው ወታደሮች መመለሳቸውን አመልክተዋል። የተለቀቁት የሩሲያ ወታደሮች በወዳጅ ሀገር ቤላሩስ የቆዩና የሕክምና ድጋፍ ሲደረግላቸው እንደነበር ተመልክቷል። የሩሲያና ዩክሬን ጦርነት ከተጀመረ ወዲህ የእስረኞች ልውውጥ ሲደረግ ያሁኑ ለ59ኛ ጊዜ ነው ተብሏል። ከዚህ ዓለም በሞት የተለዩት የአሜሪካም የቀድሞ ፕሬዝዳንት ጂሚ ካርተር የቀብር ሥነ ሥርዓታቸው በመጪው ጥር 1 ቀን እንደሚካሄድ ተገለጠ። ዕለቱ ብሔራዊ የሐዘን ቀን ሆኖ ይውላል ነው የተባለው። ትላንት እሁድ በ100 ዓመታቸው ከዚህ ዓለም በሞት የተለዩት ጂሚ ካርተር ከአሜሪካ መሪዎች ረጅም ዕድሜ ኖረዋል። ዲሞክራቶችን በመወከል እንደ አውሮፓውያኖቹ አቆጣጠር በ1977 የአሜሪካ ፕሬዝዳንት ሆነው በመመረጥ ለ5 ዓመታት ያገለገሉት ጂሚ ካርተር በግብፅና እስራኤል መካከል የካምፕ ዴቪድ ስምምነት እንዲደረስ በተጫወቱት ዋነኛ ሚና ይታወሳሉ። እንደ አውሮፓውያኖቹ አቆጣጠር በ1978 የግብፁን ፕሬዝዳንት አንዋር ሳዳትንና የእስራኤሉን ጠቅላይ ሚኒስትር ሜናሂን ቤጊን ካምፕ ዴቪድ እንዲመጡ በማድረግ የካምፕ ዴቪድ ደስታቸውን አጣጥመው ሳይጨርሱ ታዲያም ከዓመት በኋላ በኢራን የአጋች ታጋች ድራማ ተከስቶ ለውጥረት ዳርጓቸዋል። በቴህራን የአሜሪካ ኤምባሲ ሰራተኞች መታገት ዜናም ትልቅ መነጋገሪያ ሲሆን፣ ሰራተኞቹን ለማስለቀቅ 12 ወራት ያልተቋረጠ እልህ አስጨራሽ ሙከራ ተደርጓል። ተከትሎም በተካሄደ ፕሬዝዳንታዊ ምርጫም በሮናልድ ሬገን እንዲሸነፉ አስተዋጽኦ አበርክቷል ነው የሚባለው የቴህራኑ የታጋቾች ፍጥጫ። አሜሪካውያን የመሸነፍ ስሜት ውስጥ ገብተው ሳለም የተካሄደ ምርጫ ስለነበር። ያም ሆኖ ካርተር ዋይት ሃውስን ለቀው ከወጡ ከሰዓታት በኋላ በቴህራን የታገቱ የኤምባሲው ሰራተኞች ነፃ መውጣታቸው ይታወሳል። የሀገራቸውን ኢኮኖሚ በማሳደግ ረገድም ስኬታማ እንዳልነበሩ ይነገራል። ከስልጣን ከወረዱ በኋላም በዓለም ዙሪያ ግጭቶች እንዲቆሙና ሰብአዊ ተግባራት እንዲስፋፉ ላበረከቱት ታላቅ አስተዋጽኦ የኖቤል ሰላም ሽልማት በ2002 እንደ አውሮፓውያኖቹ አቆጣጠር አሸንፈዋል። ሽልማቱን ሲቀበሉ ካሰሙት ንግግር ጦርነት አንዳንዴ ጠቃሚ ወይም አስፈላጊ ሰይጣን ሊሆን ይችላል፣ ግን ምንም ያህል ቢያስፈልግም ሰይጣን ሁሌም ሰይጣን ነውና መልካም ሆኖ አያውቅም። አንዳችን ሌላውን እየገደልን በሰላም ልንኖር አይታሰብም ሲሉ የገለጹበት ይጠቀሳል።
ጂሚ ካርተር ረጅም ዕድሜ በመኖር ብቻ አይደለም ሆስፒታል የተወለዱ የመጀመሪያው የአሜሪካ ፕሬዝዳንት ናቸው። የኦቾሎኒ አምራች አርሶ አደር ከነበሩት አባታቸውና ከነርስ እናታቸው ጥቅምት 1 1924 እንደ አውሮፓውያኖቹ አቆጣጠር ጆርጂያ ውስጥ በሚገኝና ወላጅ እናታቸው ከሚሰሩበት ሆስፒታል ተወለዱ። ቤት ውስጥ መውለድ ልምድ በሆነበት በዚያ ዘመን የካርተር ሆስፒታል መወለድ ለወዳጅ ጎረቤት ሳይቀር የአንድ ሰሞን መነጋገሪያ ነበር ይባላል። በጂሚ ካርተር ሞት የዓለም ሀገራት የሐዘን መግለጫ እየላኩ ናቸው። ቻይና በካርተር ሞት የተሰማትን ሐዘን በመግለጽ ከ40 ዓመታት በላይ የዘለቀው የቻይና አሜሪካ ዲፕሎማሲያዊ ግንኙነት እንዲመሰረት ከኋላ ሆነው ትልቁን ሚና የተጫወቱ ናቸው ሲል አስታውሷል የቻይና ውጭ ጉዳይ ሚኒስቴር። የጀርመን ቻንስለር ኦላፍ ሾልዝ አሜሪካም ቁርጠኛ የዲሞክራሲ ወታደሯን፣ ዓለም ታላቁን የመካከለኛ ምስራቅና የሰብአዊ መብቶች ተደራዳሪን አጡ በማለት ሐዘናቸውን ገልጸዋል። ካርተር የመርህ ሰው፣ ታማኝና ትሑት ነበሩ ብለዋል ፕሬዝዳንት ጆ ባይደን። በደቡብ ኮሪያም የአውሮፕላን አደጋም የሟች ቤተሰቦች አስክሬን እንዲሰጣቸው በመጠየቅ በአየር መንገዱ መሰብሰባቸው ተነገረ። በመቶዎች የሚቆጠሩ የሟች ቤተሰቦች በቁጣና በጩኸት አደጋው በደረሰበት አየር መንገድ የአስክሬን ጥያቄ እያቀረቡ ናቸው ተብሏል። የሀገሪቱ ባለሥልጣናት ማጣራትና የአስክሬን ልየታው በአስቸኳይ እንዲጠናቀቅ ትዕዛዝ ቢሰጡም እስካሁን ምርመራው አላለቀም። በደቡብ ኮሪያም የቅርብ ታሪክ ታይቶ ያልታወቀ በተባለው የአውሮፕላን አደጋም 179 መንገደኞች ማለቃቸው ይታወሳል። ከታይላንድ ተነስቶ ደቡብ ኮሪያ ሲያርፍ የጋየው ቦይንግ 737 አውሮፕላን አደጋ መንስኤ የወፍ መንጋ ሳይሆን እንዳልቀረም ተደጋግሞ ይነሳል። አውሮፕላኑ ሙሉ በሙሉ በሚባል ደረጃ በእሳት በመጋየቱ አስክሬን የመለየቱን ስራም አዳጋች አድርጎታል ነው የሚባለው።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።